እሺ፣ እንዴት ነው?
አለን።
2030
ወደፊትን አይተን መጣን። በጣም ቆንጆ ቆይታ ነበረ።
አሪፍ ጊዜ ያሳለፋችሁ እንደሆነ ተስፋ እናደርጋለን። አሁን ደግሞ ወጣ ልንል ነው።
አዎ፣ ወጣ ብለን ለወጣቶች የሚሆን ቆንጆ ሀሳብ ይዘን መተናል። እሱን እንጋብዛችሁ።
አብራችሁ ነው።
ሰላም፣ አዶናይ ነኝ። የምንገኘው በ2030 ወጣ እንበል ፕሮግራማችን ነው። በዛሬ ወጣ እንበል ፕሮግራማችን እንግዲህ ወደ ተለያዩ ከተሞች ዞር ዞር ብለን በአንድ ፕሮጀክት ስር ከታቀፉ ወጣቶች ጋር ቆይታ እናደርጋለን።
ወጣት ታሪኩ ኃይሌ ፈይሳ እባላለሁ። የቢሾፍቱ ከተማ ነዋሪ ነኝ። የስራዬ መስክ በጠቅላላ ብረታ ብረት ስራ ላይ ነው የተሰማራሁት። እዚህ ስራ ላይ ከመውጣቴ በፊት ያው 10ኛ ክፍል ከጨረስኩ በኋላ ቴክኒክና ሙያ ገባውና በዚህ ሙያ መስክ የሆነውን machinist ነው የተማርኩት። ከዛ በኋላ ነው ወደ ብረት ስራ የመጣሁትና 3 ዓመት አልፎኛል። ለዚህም ስራ እንድትበቃም የመጀመሪያው መሰረት እናቴ ነች። ትችላለህ የሚለው ነገር የፈጠረችብኝ። የተለያዩ የግልና የመንግስትን ፋብሪካ ነው ሰራ የቆየሁት። ከዛ በኋላ ያው ፍላጎት ስለነበረኝ ረዳት በመሆን ስራ ጀመርኩ ማለት ነው። በአጋጣሚ ሆኖ እዚሁ አካባቢ ነው ረዳት ሆኜ የጀመርኩትና ያንን ህልም ለማሳካት ብዙ መንገዶች እየፈለግኩ ነበረ እንደ አንድ ወጣት። በቅርቡ ከዛሬ 2 ዓመት አካባቢ ያው በእኛ ከተማ በወጣቶችና ስፖርት ቢሮ በኩል አንድ ፕሮጀክት መጥቷል ማለት ነው። እሱም የከፍታ ለወጣቶች ወደኛ መጥቶ የተለያዩ ስልጠናዎችን ሲሰጥ ነበረ። ከዛ ስልጠና ውስጥ አንዱ entrepreneurship ነው። ያ entrepreneurship more of እኛ ውስጥ ያለውን፣ እኔ ውስጥ ያለውን ራዕይ እንዲያወጣ ያደረገኝ ነው ማለት ነው። ከዛ ስልጠና በኋላ ነው እኔ አንደኛ መስራት እችላለሁ፣ ይሄን ነገር wide ማድረግ እችላለሁ፣ የተሻለ ነገርም ደግሞ መፍጠር እችላለሁ። ለምን እንደ ወጣት የምናቀርባቸው ብዙ ምክንያቶች አሉ። ከነዛ ምክንያቶች ውስጥ አንዱ ወይ ቤተሰብ አላገዘኝም፣ ወይ እኔ አልችልም፣ ወይ አልተማርኩም የምንለው ብዙ ምክንያቶች እንደረድራለን። ነገር ግን እንደ ወጣት በዛ ስልጠና ውስጥ advocacy የሚባል ኮርስ ከወሰድኩ በኋላ ለራሴ advocacy ማድረግ ጀመርኩ ማለት ነው። ያ advocacy በመጀመሪያ እኔ ላይ ሰራ፣ ሲቀጥል ለሌሎች ወጣቶች ምሳሌ መሆን ይችላል የሚለውን ነገር ነው። ከተቋቋምን አሁን 8 ወራችን ነው። በዚህ በ8 ወር ውስጥ የመጀመሪያውን ብድር ተጠቃሚ የሆንኩት አንዱ እኔ ነኝ። ብድር ስወስድ ለሁለት ዓላማ ነው። የመጀመሪያው ነገር ተማሪ ነበርኩ። ማስተርሴን አሁን የፊት ሳምንት graduate አደርጋለሁ። አንድ ለሱ ነው። ሁለተኛው ይሄኛውን የግል ስራ widely አድርጌ ለመስራት ነው። ለመሸጋገር እያሰብኩ ነው። አንዳንድ የሚያስፈልጉ ነገሮች አሉ። እሱን ለማስፋት እያሰብኩ ነው። በመበደር by the way የመጀመሪያው ያደረኩት ተጨማሪ ማሽን ነው የገዛሁት። ተጨማሪ ማሽን በመግዛት ደግሞ የሰው ኃይል ነው የጨመርነው። ትላልቅ የከተማውን ፕሮጀክት እንድንቀላቀል ከዚህ በኋላ ይረዳናል ብዬ አስባለሁ። እኛ ወጣቶች ማንኛውም በተሰማራበት መንገድ ራሳችንን ሰጥተን ከሰራን ውጤታማ መሆን እንችላለን የሚል ማንሳት ፈልጋለሁ። ከዛ ውጪ ግን ለምሳሌ በተማርነው ልክ ቁጭ ብዬ ስራ አገኛለሁ የሚለው ነገር መቀየር አለበት ማለት ነው። በአካባቢያችን ያለውን ነገር ማየት ግድ ይለናል።
እሺ፣ ስሜ ሚሊሻ አሸናፊ ይባላለሁ። እዚሁ ደብረ ዘይት ዙሪያ ተወልጄ እዚሁ ትምህርቴንም እዚሁ ነው የተማርኩት። አንደኛ ዲግሪን በ mechanical engineering ነው የያዝኩት። አምቦ ዩኒቨርሲቲ graduate ያደረኩት 2010 ማለት ነው። በወቅቱ ልክ እንደተመረቅን የተለያዩ vacancy ም እየፈለግን ነበረ። እስከ አዲስ አበባ እስከ አዳማም እየሄድን ግን በየቦታ እናስገባለን። ምንም ተቀባይነት ይሄን አላልነበረም። ከዛ በኋላ ነው ወደዚህ ከፍታ ፕሮጀክት የተለያዩ ስልጠናዎች የወሰድኩት። ከዛ በኋላ ነው ይህም ብድር ተመቻችቶኝ ወደ ስራ የገባሁት። የቆጠብኩትን 4 እጥፍ አበድሮኝ እንግዲህ ወደዚህ ስራ የገባሁት ወደ 3 ወር አካባቢ ሆኗል። ይህም ባጃጅ ከተገዛልኝ ቢያንስ የዕለት ገቢ ከ1,000 እስከ 2,000 በላይ ሰርቼ ውላለሁ በቀን። ቢያንስ በየወሩ ከኔ የሚጠበቀው ለማህበሩ እየከፈልኩ ለራሴ የሚሆን ደግሞ ራሴን የማስተዳድርበት፣ ለቤተሰብም የተለያዩ ነገሮች እገዛ ማድረግ ከዚህ ከምሰራው ላይ ነው ማለት ነው። ወጣቶች ተምሮ ስራ ብዙ ስራዎች ላይገኙ ይችላሉ።
ነገር ግን ምንድነው፣ ሰው ካለው ላይ፣ ወጣቶች ካለው በየቀኑ የሚያወጡ ወጪዎች ላይ ቆጥቦ ቢያንስ የሆነ ነገር በየጊዜው እያስቀመጡ፣ ያኛውን ደግሞ ያስቀመጡትን በዚህ ፕሮጀክት ላይ አስቀምጦ ያለውን ነገር 4 እጥፍ ተበድሮ ወደዚህ ስራ ቢገቡ በጣም ለውጥ ይመጣል። ምክንያቱም ይሄ ብቻ ስራ ሳይሆን የተለያዩ ስራዎች ገብቶ እንደሚሰሩ፣ ራሳቸውን መቀየር እንደሚችሉ።
እንግዲህ መጥቻለሁ። ባለበሽኝ ልብስ ከተማው ላይ ዞር ዞር እያልኩ ፎቶ ስነሳ ነበረ።
በጣም ጥሩ። በጣም አምሮብሻል ደግሞ።
አመሰግናለሁ በጣም። ከኔ ጋር ቀደም ብለን ተዋውቀናል፣ ግን ለተመልካቾቻችን እስኪ ስምሽንና ምን እንደምትሰሪ ንገሪልን።
Okay፣ እሺ። ስሜ ሀፊዛ ጣሂር እባላለሁ። ዲዛይነር ነኝ። ያው ስራዬ ልብስ ስፌት ነው የምተዳደርበት። እንደምታየው ያው ቆንጆ ቆንጆ ልብሶችን እንደዚህ እየሰፋው አስውባቸዋለሁ ማለት ነው።
በጣም ደስ ይላል። ወደዚህ ስራ መቼ ነው የገባሽው? እንዴት ይሄን ስራ መረጥሽ? እስኪ ትንሽ ንገሪኝ።
Okay፣ ወደዚህ ስራ የገባሁት 2014 ላይ ነው። ተማሪ ነበርኩኝ። ከዛ በኋላ ተማሪ እያለሁ ከ YCDF ከፍታ ፕሮጀክት ከሚገኘው የተለያዩ training ኦችን ወሰድኩ። Life skill፣ business skill፣ entrepreneurship፣ financial literacy የመሳሰሉትን training ኦችን ወሰድኩና በዛ ሰዓት በቃ የራሴን ነገር make ማድረግ እንዳለብኝ አሰብኩኝ። ከዛ በኋላ already ወደ passion ኔ ምንድን ነው ብዬ ሳስበው already ፋሽኑ ላይ፣ ዲዛይኑ ላይ ሳተኩር ከዛ class ጀመርኩኝ ማለት ነው። Class እየተማርኩኝ ስጨርስ ወደ ስፌቱ ገባው። መጀመሪያ ላይ ያው ቤት ነበረ የምሰራው። ከዛ በኋላ ቀስ በቀስ ራሴን update እያደረኩ
በጣም ጠንካራ ወጣት ነሽ። ብዙዎች ከአንቺ መማር ያለባቸው ነገር ይኖራል ብዬ አስባለሁ። ግን እስኪ እንደኛ ላሉ ወጣቶች ምን ትመክሪናለሽ? ይህን ፕሮግራም ለሚያዩት።
Okay፣ ያው እኔ ልል የምችለው ነገር ማለት የስራ ፍላጎት ካለ መጀመሪያ ከኔ ጋር ምን ይሄዳል የሚለውን ነገር አይተው ከዛ በኋላ ወደ ስራ ራሳቸውን ራስን እንደመቻል ያለ ነገር የለም። By the way እዛ ስራ ላይ ገብተሽ የራስሽን ነገር make ማድረግ በጣም አሪፍ ነው። ያንን ለማድረግ ደግሞ ፍላጎት ይፈልጋል መጀመሪያ እና ቢዝነስ ላይ ራሱ ስኬታማ ለመሆን መጀመሪያ ፍላጎትሽን ታያለሽ። ከዛ በኋላ የገበያ ጥናት ምናምን የሚሉት እነሱ skill ኦች አሉ። እነሱን ታዳብሪና ከዛ በኋላ ወደ ስራው ዓለም ብትገቢ more የተሻለ ውጤታማ ይሆናል ብዬ አስባለሁ።
ፕሮግራማችን እንግዲህ ሐዋሳ ላይ ተገኝተናል። በሐዋሳም በምንኖረን ጊዜ ከአንድ ጠንካራ ወጣት ጋር ቆይታ እናደርጋለን። ይህ ጠንካራ ወጣት ስዕል እየሳለ እዛው ስዕል በሚያሳይበት ጋለሪ ውስጥ ጎን ለጎን ቡና እየሸጠ የሚተዳደር ወጣት ነው። እንዴት ነው ስዕል መሳልና ቡናን አብሮ እያስኬደ ያለው የሚለውን ከእሱ ጋር እንሰማለን። አብራ እንዴት ነህ?
እንዴት ነሽ?
አለሁ፣ እግዚአብሔር ይመስገን አለን። ስራ ላይ ነው መሰለኝ።
ስራ ላይ ነኝ።
ራስህን አስተዋውቀን፣ በምን ስራ ላይ ነው የምትገኘው?
በቅድሚያ እንኳን ደህና መጣሽ። ያው ብሩክ በላቸው እባላለሁ።
አመሰግናለሁ።
እዚሁ ተወልጄ ያደግኩት እዚሁ ሐዋሳ ሲሆን ሰዓሊና graphics designer ሲሆን ያው አሁን ያለሁበት የራሴን ስቱዲዮ ከፍቼ ያው ከስዕሉ ጎን ለጎን ያው ሻይ ቡናም እሸጣለሁ።
እስኪ እዚህ ስራ ላይ ከመሰማራት በፊት፣ ቡና ንግዱንም ከመጀመር በፊት፣ ስዕልም እየሳልክ ከመሸጥ በፊት የነበረው ህይወት ምን ይመስል ነበረ? ትንሽ ንገረን።
ያው by the way እኔ የአርባ ምንጭ ዩኒቨርሲቲ በ architecture and urban planning የመጀመሪያ ዲግሪን ከዛ ወስጃለሁ እና ያው ከተመረኩ በኋላ የተወሰኑ ወራት ያው ስራ ለመፈለግ ሞክሬ ነበረ እና በኋላ ላይ ያው እኔ የ art ኡ hobby በጣም ውስጤ ስላለ እሱን ወደ income መቀየር እንዳለብኝ ከድሮ ጀምሮ አስብ ነበር፣ ውስጤ ነበረ እና በከፍታ ፕሮጀክት ውስጥ ያው entrepreneurship ስልጠና ከወሰድኩ በኋላ ይሄን ነገር ይሄን ሀሳብ ወደ ተግባር መለወጥ እንዳለብኝ፣ ራሴ ስራ ፈጣሪ መሆን እንዳለብኝ ከተረዳው በኋላ ገንዘብ ወጪና ገቢ እንዴት ማድረግ እንዴት መሆን እንዳለበት እና ዋጋ መተመን እንዴት መሆን እንዳለበት እና ቢዝነስ አጻጻፍ እንዴት መሆን እንዳለበት ከዛ ከስልጠናው ከወሰድኩ በኋላ ወደ ስራው ከአንዳንድ YCDF staff ድጋፍ ጋር የነበረኝ እኔ save ያደረኩት ብር ነበረ። እሱን ያው በማስገባት 40 ሺህ ብር፣ አንድ 10 ሺህ ብር በማስገባት፣ አንድ 40 ሺህ ብር በመበደር ያለኝን ስራውን ለስራው ግብአት እንዲሆነኝ አድርጌያለሁ። ወጣቶች ማሰብ ያለባቸው ከተመረቁበት field ብቻ ሳይሆን በተመረቁበት field ብቻ ሳይሆን ራሳቸው የኔ potential ምንድን ነው የሚለውን ነገር ያገናዘበ ቢሆን እና የሚፈልጉት ነገር ምንድን ነው፣ እንደዚ አይነት ጥያቄዎችን ራሳቸውን በመጠየቅ ወደሚፈልጉበት እንትን ቢገቡ፣ field ቢገቡ የተሻለ ነው።
ወጣ እንበል ፕሮግራማችን እንግዲህ መደምደሚያውን ሐዋሳ ከተማ ላይ አድርጓል። በሌላ ጊዜ በወጣ እንበል ፕሮግራማችን ሌሎች ከተሞች ጋር ተገኝተን የምናገኛቸውን ጥሩ ጠንካራ ወጣቶች ጋር ቆይታ የምናደርግ ይሆናል። አሁን ግን ከኔ ጋር እንሰነባበት። 2030 ይቀጥላል።
2030ን እያያችሁ ነበር። ዛሬ እንግዲህ ጌቼ የተፈተነበት፣ የወጣት እንግዳችንንም ወደፊት ያየንበት፣ እንዲሁም ደግሞ ወጣ ብለን ቆንጆ ቆይታ ያደረግንበት ጊዜ ነበር።
አዎ፣ አሪፍ ጊዜ ያሳልፋችኋል። እንግዲህ መግቢያ ላይ እንደተናገርነው ጨዋታውን ቁም ነገሩም ሳይቀርባችሁ ደስ የሚል ጊዜ እንዳሳልፋችሁ ተስፋ እናደርጋለን። ሳምንት ደግሞ
አሪፍ አሪፍ ዝግጅቶቻችንን ይዘን እንመጣለን። ቃል ኪዳን ታደሰና ጌታሁን አሰፋ አብረናችሁ ቆየን። መልካም ሳምንት።